ልጅቷ ላይ የማይሆን ነገር ነው እንትን እያልሽባት ያለሽው። በቃ ያጠፋሁት ነገር ካለ በግልጽ መናገር ነው፣ አሊያም ደግሞ ዝም ማለት በራስሽ መያዝ ነው መያዝ ከፈለግሽ ማለት ነው።
የዛሬውንስ prank እኔ ቢቀርስ ምን አለበት ብዬ ነው ያሰብኩት። በዚህ ልክ አብርሽ ከሚያለቅስና ከሚቀየም የእውነት ቢቀር ይሻላል ብዬ ነው ያሰብኩት። አብርሽ ደግሞ ተሎ ነው የሚናደደውና ትዕግስቱን የሚፈታተን prank ነው ያደረጉት። ሄለን አስለቀሰችው ማለት ነው ከሩታ ጋር ሆና በጣም ነው ያዘነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አንዳንዴ prank በጣም ያስጠላል፣ ይደብራል። የእውነት እንደዚህ ሰውን የሚያስከፋ የሚያስለቅስ የሚያሳዝን ሲሆን ውስጥ ነው የሚሰብርና በዛሬው ቪዲዮ ላይ አብርሽ የመጨረሻ ነው የተፈተነው። ትዕግስቱን ነው ያጣው። አስለቅሰውታል አብርሽ ሩታና ሄለን ማለት ነው። ሄለን ደግሞ የምትናገረው ለማሳመን ሲባል በጣም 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 ከባድ ቃላቶችን ነው የምትናገርና እጅግ በጣም ማለት ነው። በስማም ማርክማ በቃ እንደው ማልቀስ ነው የቀረው። አብርሽማ አልቅሷል፣ አብርሽ አልቅሷል በቃ። ሩታ ግን ደነገጠች መጨረሻ ላይ ማለት ነው። እስከ መቼ እያስመሰልክ ትኖራለህ ስትለው ክው ነው ያለ አብርሽ ማለት ነው። አልቅሷል። በፈጣሪ አንዳንዴ ያው መግቢያ ላይ prank መሆኑን ስለነገሩን ነው እንጂ ለእኛ ለተመልካች ማለት ነው እንደዚህ ዝም ብሎ ጸጥ የሚል prank አይደለም ምናምን ሲባል በጣም ያስጠላል። ምክንያቱም በቃ አለ አይደለ ማሰብ መቻል አለብን። ማርክ የመጨረሻ የመጨረሻ ትዕግስተኛ ነው። እንግዲህ ሩታና ሄለን ተሳካልን ብለዋል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላም ሳልላችሁ ወደ ወሬው ዘው ብዬ ገባሁ ማለት ነው። እንኳን ደህና መጣችሁ። ለቤት አዲስ የሆናችሁ ቤተሰብ ሁኑ please ማለት ነው። Subscribe አድርጉ ቻናሉን ከመጀመራችሁ በፊት ቪዲዮን ከመጀመራችሁ በፊት like አድርጉ ማለት ነው፣ በቅንነት ማለት ነው። እና ውድ ቤተሰቦች ዛሬ አብርሽ ከሄለን ጋር ዱላ ቅብብሎሽ የቀረው ጠብ ነው የተጣሉት ማለት ነው። ማርክ ደግሞ ለማረጋጋት ቢሞክርም ነገሩ በቃ ከልክ ነው ያለፈና መጨረሻ ላይ አብርሽ ጥሏቸው ሄደ ማለት ነው። ጥሏቸው ሲሄድ እና prank ነው ቢባልስ ሊያምን ነው እንዴ? በቃ የእውነት መስሎት አብርሽ ግን እንዴት ነው ሁሌ prank ይደረጋል አይደል? ዛሬ ትንሽ ለምን አልጠረጠረም? በዚህ ልክ ልቡ ከሚሰበር ማለት ነው። የመጨረሻ ነው ያዘነው ማለት ነው። ማርክ ራሱ ከልቡ ነው ያዘነው። ማርክ በዚህ ልክ ለምንድን ነው prank የምታረጉ? ስንት prank የሚደረግ ነገር እያለ ብሎ አዝኗል ማለት ነው። ማርክ ራሱ ማለት ነው። ሄለን በቃ ድርቅ አለች። ድርቅ እንዴት በማርክ ላይ እንዲህ አይነት ነገር ታደርጋለህ? ማርክ እኮ ላንተ ጥሩ ወንድምህ ነው። ለካ እውነት ነው አንተ ያለህ ለሱ እንደዚህ እንደዚህ ችግሬን ንገረኝ፣ ምንድነው ያጠፋሁት ይላል አብርሽ። ችግሩን ሊነግሩት አልቻሉም። ዝም ብለው አጥፍተሃል ይላሉ። ማርክ ደግሞ በቃ የመጨረሻ ጨነቀው። ሄሉን ተቆጣት። እንዴት ነው ታዲያ በእኔ ላይ ቢያጠፋ በእኔ ላይ የሆነ ነገር ቢያደርግ ለእኔ ለብቻዬ ነው እንጂ የምትነግሪኝ፣ እንዴት ነው ከሩታ ፊት የምትነግሪው? አንቺ እኮ ትክክል አይደለሽም። ለምንስ እንዴት ተናደድሽ? በማለት አብርሽም እንዲሁ ከሩታ ላይ ነው ያፈጠጠ። እንዴት ሄለንን ታምንያታለሽ? እሷን አምነሽ እንዴት ትናገሪኛለሽ? ብሏል አብርሽ ደግሞ ማለት ነው። ለምን ሩታ ለአብርሽ እንደዚህ እያስመሰልክ እስከ መቼ ትኖራለህ? ብለው ማለት ነው። እንግዲህ ዋናው ቁም ነገሩ ያስተምራል ብለው ያመጡት የአብርሽንና የማርክን ለቪዲዮ ብቻ ሳይሆን የሚገናኙ አንዳንዴ commentator ኦች አብርሽና ማርክ እኮ ለቪዲዮ ብቻ ነው እንጂ ወንድማዊ ፍቅር የላቸውም ቤተሰብም አይደሉም እያለ ሲል ነበር እያሉ ሲሉ ነበር በ comment ማለት ነው። እንዲሁም አቤ ሚዲያ ላይም ተጠይቋል ይሄ በነ ማርክ ማለት ነው። ማርክ ግን ዘመድ እንደሆኑ ተናግሯል። ከነ አብርሽ ጋር ቤተሰብ እንደሆኑ ዘመዶች እንደሆኑ ተናግሯል። ስለዚህ አንዳንድ commentator ኦች ደግሞ ያልበላቸውን ስለሚጽፉ ከአብርሽ ጋር እኮ ምንም ቤተሰብ አይደሉም፣ ወንድማዊም አይደሉም፣ የሚገናኙት ለቪዲዮ ብቻ ነው እያሉ በቲክቶክ ባለፈው ራሱ ፎቶቸውን እየዘቀዘቁ የአብርሽ ደጋፊና የማርክ ደጋፊዎች ፎቶቸውን እየዘቀዘቁ ነበር እና እንዲሁም ለግማሽ ሌሊት live ላይ አውርተው ነው ፎቶቸው የተዘቀዘቀው እንትን እንዲሉ እንዲመልሱ የታረቁ ማለት ነው። በቲክቶክ ያሉ ደጋፊዎች እና ከባድ ነው። አሁን ላይ ቲክቶክ ላይ የሚወራው ነገር በጣም ነው የሚያስጠላው፣ በጣም ማለት ነው፣ እጅግ በጣም ማለት ነው። እና ይሄንን ያስተምራል ብለው ሄለንና ሩታ ስላሰቡ ነበር ሀሳቡን ያመጡት። ስለዚህ ለእነሱ መልስ ይሆናቸዋል። ወንድማዊነት ፍቅር፣ ቤተሰባዊነት ፍቅር የለም ለሚሉ መልስ ይሆናቸዋል በሚል ነው ይሄን ሀሳብ ያመጡት። ነገር ግን አብርሽ የመጨረሻ ነው የተፈተነው፣ ትዕግስቱ አልቋል። አብርሽ ደግሞ ቶሎ ነው የሚናደደውና በቃ ሩታን ብላለች፣ ደንግጣለች ሩታ የመጨረሻ ማለት ነው። በጣም ነው የፈተኑት። ሄለን ድርቅ ነው ያለችው። በቃ አንተን በዚህ ልክ አልጠብቅህም፣ አንተ እንዲህ ታደርጋለህ፣ የማይሰማ መስሎ ነው። ሰምተናል እኮ የሚወራው ለካ እውነት ነው። ማርክ እኮ ላንተ ጥሩ ወንድም ነበር፣ ለምን እንዲህ ታደርጋለህ? እንዲህ ስትባሉ እናንተ ምን ትላላችሁ? Faint ነው የምትበሉት ወይ ጥፋታችሁን አይነገራችሁ። ማርክ ግን እጅግ በጣም ጎበዝ ነው። አብርሽን እያረጋጋ ተበዳይ እሱ ሆኖ ማለት ነው። ግን እኮ prank ነው። ምንም አብርሽ ምንም አላደረገም። የፈለጋችሁትን በሉ፣ በእኔ ላይ የፈለገውን አብርሽ ይበል። እናንተ ምን አናደዳችሁ? እሰይ እንኳን እንኳን ተባለ ነው ያለው ማርክ ማለት ነው። በጣም በጣም ነው ትልቅ ቦታ ያለው ለአብርሽ ማለት ነው። ይሄ ነው በቃ። መጨረሻ ላይ ግን prank ነው ሲባል አብርሽ አዘነ ማለት ነው። በዚህ ልክ prank ግን አይከብድም? የፈጣሪ ያለሽ አጨካከናቸው ሄለንና ሩታ ይሄን prank ብለው ሲያመጡ ማለት ነው። ግን ፈርተዋል መጀመሪያ ላይም ለምን አብርሽ የመጨረሻ ስለሚናደድ ሊመታኝም ሊቀጣኝም ይችላል እያለች ስትል ነበርና ሄለን ማለት ነው። እንግዲህ ዋናውን ተዋናይ የሰራችው ሄለን ስለሆነች ችግር ገጥሞን በማለት ከነ ቁርስ እንኳን ሳይበሉ በደረቁ በቃ አብርሽማ መጨረሻ ላይ ጥሏቸው ነው የሄደ። ያው ማርክ ነው እየገለገለው የነበር ከጅምሩ ማለት ነው። ከዛ ደግሞ ሩታ ማለት ነው እኛ እኮ ማርክ አንተ ደግፈን ነው ለአንተ ብለን እንደዚህ ስንናገር አንተ እኔን ትቆጣኛለህ። ሩታ ደግሞ ማለት ነው አትደግፉኝ ይቅርብኝ አለ። አያችሁት? የእውነት ሰው ማለት ነው ማርክ። አትደግፉኝ፣ አብርሽን ግን ጥፋት ካለበት ጥፋቱን ንገሩት፣ በግልጽ እናውራ፣ ከዚህ ውጭ ሰው አታስቀይሙ በማለትና እንዲህ አይነት prank ለምን ለማድረግ አሰባችሁ? በዚህማ አትምጡ፣ ስንት prank የሚሰራ ሞልተው በማለት ማርክ ራሱ የመጨረሻ ነው የተቆጣቸው ማለት ነው። ሄለን ደግሞ እኔ እኮ አንተን ደግፌ ነው የምከራከረው ትለዋለች። አትደግፊኝ ተይው እንዴ አብርሽ እኮ አበደ፣ በቃ አሳበዱት። ወይ ጥፋቱን አይነግሩት ወይ ይሄን አጥፍተህን አይሉት፣ በቃ በደረቁ አሳበዱት ማለት ነው። ልብስን ሁሉ ነው ማውለቅ የጀመረው። ማርክ ተወኝ ሄለን፣ ከዚህ በኋላ ትዕግስቴን እየተፈታተንሽኝ ነው፣ እንደውም መጨረሻ ላይ ማርክ መኖሩ ገላገለሽ እያለ ሲል ነበር ማለት ነው። ሩታ ደንግጣለች ለመጨረሻ ጊዜ ማለት ነው። ለምን የአብርሽን ሁኔታ ስታየው፣ ማልቀሱን ስታይ፣ መከፋቱን ስታይ እንዴት ሩታ አመንሻት ማለት ነው። ሄለን እንደዚህ እንደዚህ ስትልሽ አመንሻት አምነሻት ነው እኔ እንደዚህ የምትናገረኝ ይላታል። ሩታ ደግሞ እንዴት ነው ማላምናት? ሴት ናት እረዳታለሁ፣ ደግሞ እህቴ ናት ጓደኛዬ ናት ብላ በአራት ነጥብ ጥርቅም ስታደርገው አብርሽ በቃ አበቃ ማለት ነው። በነገራችን ላይ ፈታኝ ነው prank ኡ፣ በአብርሽም አይፈረድም ትዕግስቱ ቢያልቅም ማለት ነው። ያው ግን ትዕግስት ያስፈልጋል ከዚህ በላይ ቢሆንም ግን ፈታኝ ስለሆነ ጥፋቱን ስላልነገሩት በደረቁ ስላደረጉት መቋቋም አልቻለም አብርሽ ማለት ነው። እና ግን ሄለን እና ሩታ ተሳካልን እያሉ ማለት ነው። መጨረሻ ላይ እየሳቁ አብርሽ ተናዶ ጥሏቸው ሲሄድ እነሱ እየሳቁ ተሳካልን በቃ ሰራንላቸው እያሉ ሲስቁ ነበርና ያው ሄለን እንግዲህ ይቅርታ ምናምን ብላ አብርሽን ለማረጋጋት ሞክራለች ማለት ነው። አብርሽ እንግዲህ አልቅሷል በቃ የመጨረሻ ማለት ነው። ትዕግስቱ አልቋል። በጣም ፈታኝ ስለነበር ማለት ነው። ውድ ቤተሰቦች እንግዲህ እኔ ዛሬ መጣሁት በእነ አብርሽና ያው በእነ ማርክ ነው። እንግዲህ ማርክና አብርሽ ያው መጀመሪያ መግቢያ ላይ እንዳልኩት እየተዝናኑ በኩሪፍቱ መዝናኛ ቦታ ነው የነበሩና ትናንትም በራሳቸው ቻናል አንድ ቪዲዮ ለቀዋል። ዛሬ በእነ አብርሽ የተለቀቀው ነው ይሄ ማለት ነው። እና ይሄን ይመስላል ዛሬ ይዤላችሁ የቀረብኩት ማለት ነው።
እንግዲህ ሀገራችን ፈጣሪ ሰላሙን ያወርድልን። እንዲሁም ደግሞ በ social media የሚወራውን ፈጣሪ ውሸት የሚያወሩትን ያርቅልን። የእውነት በጣም ብዙ ነው የሚወራው በእነ አብርሽ ዙሪያ ራሱ በጣም ማለት ነው። ያለ ስማቸው ስም ራሱ ብዙ እየተሰጡ ነው። እና እንግዲህ ምቀኞችን ይጠብቅልና ማለት ነው። ሰው በራሱ ሰርቶ ስላደገ የማይባሉት ነገር የለም። ይሄን ያህል አገኙ እንዲህ ያሉ እያሉ በጣም ብዙ እያወሩ ነው ያሉት ስለ አብርሽ።